بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የአሕካመ ተጅዊድ ትንተና ነው። እንግዲህ ሱራው ሱረቱል ዓዲያት ተደጋጋሚ የሆኑ ሕክሞች ስላሉ ፈጠን ፈጠን እያልኩኝ ለመተንተን እሞክራለሁ። ኢንሻአላህ ልብ ብላችሁ ተከታተሉ። بسم الله الرحمن الرحيم، والعاديات ضبحا። والعاديات ስንል አል አለው ላይ ላሙ አል መጥቷል። በመቀጠል ዓይን መጥቷል። ዓይን የቀመርያ ፊደል ነው። ቀመርያ ማለት ኢዝሃር ወይንም ግልጽ አድርገን መቅራት ማለት ነው። ላሙን በሱኩን ግልጽ እናደርገዋለን። አቀራሩ والعاديات። ዓይን ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ዓይኑን ሁለት ሐረካ እንስባለን። አቀራሩ والعاديات። ያ ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። በድጋሜ አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ያኡን ሁለት ሐረካ እንስባለን። አቀራሩ والعاديات ضبحا። ضاد من حروف الاستعلاء ከሚወፈሩ ፊደሎች አንዱ ነው፣ ይወፈራል። ባ መካከል ላይ ሱኩን ሆኖ ስለመጣ ቀልቀለተ ሱግራ እንለውና ጎላ ተደርጎ ይነበባል። አቀራሩ ضብሓ። ሐ ላይ ሁለት ፈትሐ መጥቷል፣ ተንዊን ማለት ነው። እንግዲህ ለማቆም ስንፈልግ ضብሐን ብለን ነው የምንቀጥለው። ለማቆም ስንፈልግ በአሊፍ ነው የምናቆመው። መዱ መደል ዒወድ ይባላል። እንግዲህ የልውጫ መድ ማለት ነው፣ ተለውጦ ነው። ስናቆም በአሊፍ ነው የምናቆመው። ስንቀጥል ተንዊን ሆኖ ከቀጣዩ ፊደል ጋር ሕክሙ ይወሰናል ማለት ነው። ለምሳሌ ብንቀጥለው ضبحا فالموريات። ضبحا ስንል ተንዊን መጥቷል። በመቀጠል ፋ መጥቷል። ፋ በኑነ ሳኪናና በተንዊን ህግ መሰረት የኢኽፋ ፊደል ነው የምንለው። ነገር ግን ማቆም ከፈለግን በአሊፍ ነው የምናቆመው። ሁለት ሐረካ ይሳባል። መደል ዒወድ ይባላል። የልውጫ መድ ተለውጦ ወደ አሊፍ ተቀይሮ አንዱ ፈትሐ ማለት ነው። ጠይብ፣ እንግዲህ ይሄ የራሱ ትምህርት አለው። ደርሳችን ላይ ስንደርስ ኢንሻአላህ በሰፊው ማብራሪያ ይኖረዋል። አቀራሩ አጠቃላይ والعاديات ضبحا فالموريات قدحا። ፈል ስንል አሁንም አል አለው ላይ ላሙ አል መጥቷል። በመቀጠል ሚም ነው የመጣው። ሚም የቀመርያ ፊደል ነው። ቀመርያ ማለት እንግዲህ ግልጽ ማድረግ ማለት ነው። ላሙን በሱኩን ግልጽ አድርገን እንቀራለን። አቀራሩ فالموريات። ሚም ላይ ከደም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስልይ እንለዋለን። ሚሙን ሁለት ሐረካ እንስባለን። አቀራሩ فالموريات። ራ ከስር ሆኖ ስለመጣ ሙረቀቅ ነው፣ ይቀጠናል ማለት ነው። ያ ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ያኡን ሁለት ሐረካ እንስባለን። አቀራሩ فالموريات فالموريات። قدحا ስንል ቃፍ من حروف الاستعلاء ከሚወፈሩ ፊደሎች አንዱ ነው፣ እናወፍረዋለን። ዳል ሱኩን ሆኖ መጥቷል። መካከል ላይ ቀልቀለተ ሱግራ ይባላል። ጎላ ወይንም ነጠር ተደርጎ ይነበባል። አቀራሩ ቆድሓ። ሐ ላይ ሁለት ፈትሐ መጥቷል። ተንዊን ለማቆም ስንፈልግ በአሊፍ ነው የምናቆመው። መደል ዒወድ እንለዋለን። እንግዲህ ቅድም መጀመሪያው ላይ እንዳብራራ ነው አንደግመውም። አቀራሩ አጠቃላይ فالموريات قدحا فالموريات قدحا። فالمغيرات صبحا ስንል ፈል አለው ላይ አሁንም ላሙ አል መጥቷል።
በመቀጠል ሚም ነው የመጣው። ሚም የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በስኩን ግልጽ አድርገን እንቀራለን። አቀራሩ فالمغيرات። ገይን ላይ እንግዲህ ገይን በራሱ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አሁንም በድጋሜ ገይን ላይ ከስር መጥቷል። ከከስር በኋላ ያ ስኩን መጥታለች። ያ እንግዲህ የመድ ፊደል ናት። መዱ መደል አስሊ ወይም መደ ጠቢዒ እንለዋለን። ገይኑን ሁለት ሐረካ እንስባለን። አቀራሩ فالمغيرات። طيب ራእ ላይ ሁለት ሑክም አለን። አንደኛው ፈትሐ ስለሆነ ሙፈኸም ነው፣ ይወፈራል። ሁለተኛው ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስሊ እንለዋለን። ራኡን ሁለት ሐረካ እንስባለን። አቀራሩ فالمغيرات صبحا። ሷድ من حروف الاستعلاء ከሚወፈሩ ፊደሎች አንዱ ነው፣ እናወፍረዋለን። ባ ስኩን ሆኖ መጥቷል። መካከል ላይ ቀልቀለተ ሱግራ ነው፣ ጎላ አድርገን ይነበባል። ሐ ላይ ሁለት ፈትሐ ተንዊን መጥቷል። ማቆም ስለፈለግን በአሊፍ ነው የምናቆመው። መደል ዒወድ ይባላል። ሁለት ሐረካ ይሳባል ማለት ነው። አቀራሩ فالمغيرات صبحا فأثرن به نقعا። فأثرن ራ እንግዲህ ራ ከፈትሐ በኋላ ስኩን ሆኖ ስለመጣ ሙፈኸም ነው። ራ ከፈትሐ በኋላ ስኩን ሆኖ ከመጣ ይወፈራል ማለት ነው። አቀራሩ فأثرن به። ሀ ላይ ከከስር በኋላ ያ ሰጊራ መታለች። እንግዲህ መዱ መደ ሲለቲ ሱግራ ይባላል። ሁለት ሐረካ እንስባለን። አቀራሩ فأثرن به نقعا ስንል ቃፍ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አሁንም በድጋሜ ቃፍ ስኩን ሆኖ መጥቷል። የቀልቀላ ፊደል ነው፣ መካከል ላይ ስለሆነ ቀልቀለተ ሱግራ ብለን ጎላ ተደርጎ ተወፍሮ ይነበባል። መጨረሻ ላይ አይን ላይ ሁለት ፈትሐ ወይንም ተንዊን ስለመጣ ስናቆም በአሊፍ ነው የምናቆመው። መደል ዒወድ ይባላል። የተለወጠ መድ ማለት ነው። ሁለት ሐረካ ይሳባል። አቀራሩ فأثرن به نقعا። طيب فوسطن به جمعا። طيب እዚህ ላይ فوسط ስንል ጣ ከሚወፈሩ ፊደሎች ነው፣ ይወፈራል። በድጋሜ ስኩን ሆኖ መጥቷል። ጣ من حروف القلقلة ከቀልቀላ ፊደሎች አንዱ ነው። መካከል ላይ ስኩን ሆኖ ስለመጣ ቀልቀለተ ሱግራ ብለን ጎላ ተደርጎ ይነበባል። فوسطن به፣ فوسطن به። ሀ ላይ ከከስር በኋላ ያ ሰጊራ መጥታለች። መዱ መደ ሲለቲ ሱግራ ብለን ሁለት ሐረካ እንስበዋለን። አቀራሩ فوسطن به جمعا ስንል ጀም ስንል ሚመሳኪና መጥታለች። በመቀጠል አይን መጥቷል። አይን በሚመሳኪና ህግ መሰረት የኢዝሃር ፊደል ነው። إظهارا شفوي ከንፈር ላይ የሚቀር ኢዝሃር ማለት ነው። እንግዲህ አቀራሩ ያው ሚመሳኪናዋን ግልጽ አድርገን ነው የምንቀራው። አቀራሩ ጀምዓ። አይን ላይ ሁለት ፈትሐ መጥቷል። ተንዊን ማለት ነው። ስናቆም በአሊፍ ነው የምናቆመው። የምናቆምበት የመድ ስም መደል ዒወድ እንላለን። ሁለት ሐረካ ነው የሚሳበው። አቀራሩ فوسطن به جمعا። طيب እንግዲህ እንዳይረዝም ሪከርዱ ለመላክም ለእናንተ ስለማይደርስ በቀጣይ record ግማሹን ትንታኔ ያደርጋለሁኝ ኢንሻአላህ። السلام عليكم ورحمة الله وبركاته።